ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው። በጣም ነው የሰበረኝ።
እሺ ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
በደንብ አድርጎ ውስጤ እንድጨክን ያደረገኝ።
እኔም ይሄንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ።
እሺ እስከ መቼ ነው እንደዚህ የሚቀጥሉት?
ራሴ እኔ ራሴ ለራሴ ህመሜ ለራሴ አክማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
የምሬን ነው። እኔ ማንም ሰው አያስፈልገኝም ከአሁን በኋላ ብቻዬን ማንም የለም ብሎ ነው አይደል? ይሄንን እንደዚህ ለማድረግ የሞከሩ ማንም የላት ብሎ ነው አይደል? ለሱ ሁሉንም ነገር ስለሆንኩለት፣ ለሱ ራሴ ስለሰጠሁት፣ ለሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደል? ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከሱ የቀረኝ አንድ ነገር ብቻ ነው።
አንተ ነው የፈቀድከው።
ተንበርክኬ ሁሉ ነገር ስለምናት ምን ስል ያልነበርክ አሁን ምን አድርግ ነው የምትለኝ? ቆይ
አብርሃም
ካፌ ውስጥ ነው ያየኋቸው እና የይቅርታውን ቪዲዮ ምናምን አይቼ ራስ በዚህ ልክ ማስመሰል ምንድን ነው ብዬ ነው። ካፌ ውስጥ ጭራሽ በቃ even አሁን ራሱ አሁን ድረስ አብረው እንዳሉ የሚያሳይ ነገር ነው ያየሁት።
አውቃ ከአንጀቷ ሳይሆን ሚዲያው ላይ ሰው ዘመቻ ስለከፈተባት
በት እንዳልሽውም አንቺ እንዳልሽውም አብርሃም ህይወት ላይ ተመልሼ ላልመጣ፣ ስልክ ላልደውልለት፣ text ላልክለት፣ ተመልሼ ላላገኘው ወስኛለሁ። ምክንያቱም አንቺ ደስተኛ አይደለሽም። ስለዚህ ያው ይሄን ነገር ወስኛለሁ።
የሚገርም ነው እንግዲህ ትናንትና ሄርሜላ ይቅርታ ጠይቃለች። ለብዙዎችም እንግዲህ አስገራሚ ነበረ። ብዙዎች ያልጠበቁት ነገር ነበር የሆነው። ብዙዎቻችን ማንም አልጠበቀም ነበር ይህን ጉዳይ እንደዚህ በዚህ መልኩ ያበቃል ተብሎ ማንም ሰው አልጠበቀም ነበር። ነገር ግን ዋናው የሄርሜላ ይቅርታ መጠየቅ አይደለም ጉዳዩ። አሁን ላይ የወጣውት መረጃ ደግሞ በጣም የሚያስደነግጥና የሚያስገርም ሆኗል ማለት ነው። ያም በሄርሜላ ጉዳይ ነው። ትናንትና ነው እንግዲህ ይቅርታ የጠየቀችው። ዛሬ ጠዋት ላይ ግን አንድ ቦታ ታይታለች፣ ከአንድ ሰው ጋር አንድ ቦታ ታይታለች። ስለሱም ደግሞ የምትሰሙት ይሆናል። ሄርሜላ እንግዲህ አነጋጋሪነቷ እንደቀጠለ ነው። የሩታ family፣ የግሬስ family እንግዲህ ሊለቋትም አልቻሉም። እሷም እንግዲህ ምንድን ነው የተባለው? የእርግብ ቆዳ ይዛ ከውስጧ ደግሞ በጣም አደገኛ የሆነ ነገር ነው ይዛ እየመጣች ያለችው ሁለቱን ለመለያየት እና እሱን ደግሞ እኛም በተጨባጭ ደርሰንበታል ማለት ነው። አሁን ላይ የተሰሙ ያሉ መረጃዎች ደግሞ ወደ እኛም እየተላኩ ያሉ በቴሌግራም እየደረሱን ያሉ መረጃዎች አሉ። ያው ስለ ጉዳዩ ቀደም ብዬ ነግሬያችኋለሁ። ማብራሪያ በደንብ አድርጌ ደውለን የምንሰማ ይሆናል ማለት ነው። ሄርሜላ የት ተገኘች፣ ምን ቦታ፣ በምን ጉዳይ፣ ለምንስ አስገራሚ ሆነ የሚለውን ነገር ለእናንተ በመረጃና በማስረጃ ይዘን መተናል ማለት ነው። ሄርሜላ የት ነው የታየችው የሚለውን ነገር ሰምተን እንመለሳለን ማለት ነው። ውድ ቤተሰብ።
Hello።
Hello።
ወይ ወይ፣
እንዴት ነሽ? ሰላም ነው?
ሰላም፣ እንዴት ነህ?
አውቀሽኛል?
ይቅርታ አላወኩም።
ዩቲዩብ ላይ ጽፈ አይተሽ ቴሌግራም ላይ ጽፈሽልኝ ነበር።
Okay፣ ሱራ ዘሀበሻ።
አዎ፣ ቦሌ አካባቢ ፎቶቸውን እንትና አንድ ላይ አይቻቸዋለሁ ምናምን ብለሽ ካፌ ውስጥ እንትን ብለሽ ነው እና በድምጽ ላውራሽ ብዬ ነው።
አዎ፣ ካፌ ውስጥ ነበረ ቦሌ አካባቢ ያየኋቸው እና ይህ መረጃ ላካፍል የፈለግኩት ምክንያቱም የሚታየው እና የሚሰማው ነገር አንድ አይነት ስላልሆነ።
አዎ፣ ትናንት የተለቀቀው ላይ የሩታን ይቅርታ እንደጠየቀሽ ምናምን ያየ ነው። ግን አሁን ደግሞ አይቻቸዋለሁ ምናምን ብለሽ እንትን እያልሽ እንትን ስትይ እስኪ ልደውልልሽ ብዬ ነው።
አዎ፣ ባይገርምህ ወዲያው ነው ቴሌግራም ላይ ጻፍኩልህ እንዳየኋቸው ማለት ነው። በጣም ሁኔታው ስላስገረመኝ ካፌ ውስጥ ነው ያየኋቸው እና የይቅርታውን ቪዲዮ ምናምን አይቼ ራስ በዚህ ልክ ማስመሰል ምንድን ነው ብዬ ነው። ካፌ ውስጥ ጭራሽ በቃ even አሁን ራሱ አሁን ድረስ አብረው እንዳሉ የሚያሳይ ነገር ነው ያየሁት።
አውቃ ከአንጀቷ ሳይሆን ሚዲያው ላይ ሰው ዘመቻ ስለከፈተባት ይቅርታ ጠየቀች እንጂ አሁንም ከጀርባ ተንኮል እየሰራች ነው ማለት ነው።
እኔ እሱ
አዎ፣ already እየኖሩት ነው።
በጣም
ማለት በቃ ለህዝቡ ማሳየት የፈለጉት
በ normal ነው ወይንስ የተለየ react እያደረገች ነበረ?
በጭራሽ በጭራሽ normal አይደለም። Normal ሰው እንደዚህ አይሆንም እንዴ! እያቀፈችው እሱ ሊሆን ይችላል። የእሱን አሁን የተረዳሁት ነገር ምንድን ነው?
እሱ ምንም እንትን አላለም።
እሱ ምንም አላየሁበትም፣ ማለት ወጣ ያለ ነገርም የለም። እሷ ግን ትጠራርግለታለች፣ ትለጠፋለች ሄዳ ለው ላይ ምናምን የሚታየው ነገር ምንም ደስ አይልም።
ስለዚህ የምናየው ጭራሽ በተቃራኒ ነው ማለት ነው እያደረገች።
በጭራሽ በጭራሽ፣ አዎ፣ ምንም ጭራሽ በቃ።
በጣም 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 አመሰግናለሁ። ፎቶ አላነሳሽም አይደል? ፎቶ ቢኖር በጣም አሪፍ ነበር። ገባሽ? ካለው ነገር በኋላ ላይ ግን
እሱማ እሱ ያው privacy ስለሆነ ምንም ማድረግ አልቻልኩም።
Real ግን ሁኔታዋን ስታይ ማለት just normal መለጣጠፍ ማለት normal ልፊያ ምናምን ነው ወይንስ የተለየ ነገር ነው? ፍቅረኛ የሚያስመስል
እንዴ በቃ በጣም romance በሆነ መንገድ ነው አዎ፣ እና እኔ በጣም ግራ ስለገባኝ ነው የሁለቱ ነገር፣ የይቅርታውንም ቪዲዮ ሳየው ምናምን በዚህ ልክ ማስመሰል ምንድን ነው ብዬ ነው ይህንን share ላረግህ ቴሌግራም ላይ የጻፍኩልህ።
ቪዲዮ ላይ እንደምናየው ማለት ነው። በጣም ይገርማል። በጣም አመሰግናለሁ። እውነት እስኪ maybe ሌላ ጊዜ እንዲህ ካጋጠሙሽ ያው ፎቶ መረጃ ያው ሚዲያ ሰው ስለሆኑ ያው ጋድ ነው እኮ፣ ካፌ ምንም እኮ ያው ጋድ አደባባይ ላይ ነው። ስለዚህ ካለሽ እንደዚህ አይነት ነገሮችን አድርሽልን። ግን እውነታውን ግን ስላወጣሽልን፣ እውነታውን ስለነገርሽን በጣም አመሰግናለሁ። ያለውን ነገር ደግሞ ፍቃደኛ ነሽ ድምፅሽን እንትን ብለው ይህን record አድርጌ
እውነት ችግር የለውም። ስልኬ ምናምን ቁጥሬ ካልገባ
አይ አይ፣ አላስገባም አላስገባም በፍጹም። ግን ያው ታይተዋል የሚለውን ነገር እንትን ለማድረግ ነው።
እሱን በእርግጠኝነት ይሄ ምንም የሚዋሽ ነገር አይደለም። Reality ን ያወራሁት። ስለዚህ ሚዲያ ላይም ቢወጣ ምንም ማለት አይደለም።
በጣም በጣም አመሰግናለሁ። Thank you።
ምንም አይደለም።
እንግዲህ የሚገርም ነው፣ እንደሰማችሁት ነው። ማሞ ሌላ መታወቂያው ሌላ ነው ጉዳዩ እና ተጨባጭ የሆነውን ነገር እንግዲህ ሰምታችኋል። በጣም ያስገርማል። እኛም አስቀድመን የተናገርነው ያንን ነበርና ጉዳዩ አደገኛ ስለሆነና የሚገርም ነው እንግዲህ እንደሰማነው ነው። በጣም ጉዳዩ አደገኛ ነው።
ደስ ብሎኛል።
ጉዳዩ አደገኛና በጣም አሳሳቢ ነው።
ነገር ነው
እንግዲህ ሄርሜላና አብርሃም እንግዲህ እየተገናኙ ነው።
ጎን ነኝ።
ልጅቷ በጣም አደገኛ ነች፣ በጣም በጣም ብልህ ነች ለማለት እንገደዳለን።
ሩታ ሳትደግፈው ቀርታ አይደለም፣
በጣም ብልህ ነች። እዚህ ላይ ስትናገር የነበረውና እዚህ ላይ ስትከነከን የነበረው እቅድ እያሰበች ነው። እንግዲህ የራሷ ንድፍ ነበራት፣ የራሷ እቅድ ነበራት። ከዛ በኋላ ምን ማድረግ እንዳለባት በብልጠት እንደምትሄድ ነው የሚያሳየው። እንግዲህ አሁን በእቅዷና እንደ እውነታው ከሆነ ግሬስ family ዎች የዋዛ ስላልሆኑባት ምን ማድረግ እንዳለባት አሁን አስልታ ነው እንግዲህ ሄደችበት። ይሄ ነገር ባይለቀቅና ይሄ ነገር ባይወጣባት ደግሞ ምን ልታደርግ እንደነበር እንግዲህ በጣም የሚገርም ነው ማለት ነው። Anyhow ውድ ቤተሰቦቼ በመረጃና በማስረጃ አድርገን ያመጣነው ዋናው ነገር ከጀርባ ያለው ነገር ምንድን ነው፣ ሄርሜላ ምን ይዛ መጣች የሚለውን ነገር ነው ለእናንተ ለማሳወቅ የሞከርነው። ያው እውነታውን ማወቅ ስላለብን ማለት ነው። እና እዚህ ላይ ግን ስትናገር የነበረውን አውድ ግን ስሙት።
እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ እጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩት ልክ ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረውና
እንግዲህ ተመልከቱ፣ ነገሮችን ባሰብኩት ባላሰብኩት ልክ ያለችው ምንድን ነው? ቀላል አድርጋ ነበር ያሰበችው። ነገር ግን የእሷ ተከታዮች በ text ም በምንም በጣም አዛ እንዳደረጓትና እንደረበሿት ሲገባት ነው ለመመለስ በስነ ስርዓት ፕሮግራም አድርጋ የተመለሰችው እንጂ እቅዷም አልነበረም። እውነት ለመናገር ማለት ነው እቅዷም አልነበረም። ነገሩ በዚህ ደረጃ ይፈጥናል ብላ ማሰባም አልነበረም።
እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ በጣም ይቅርታ ጠይቃታለሁ ሩታን ማለት ነው።
ስለዚህ እኛ ያው መታረቃቸው ነው ዋናው ነገር። ይቅርታ መጠየቋ ጥሩ ሆኖ ሳለ ነገር ግን አቆማለሁ፣ አላገኘውም፣ አልደውልበትም ያለችውን ነገር ግን ቃል በፍጹም አልጠበቀችም፣ በፍጹም እንትን አላለችም። ስለዚህ ይህን ነገር ደግሞ ለራሷም አደጋ ያመጣል ብለን እናስባለን። ያለው ነገር ይሄን ይመስላል። ሲጀመርም በዚህ ፍጥነት በዚህ ደረጃ ትመጣለች ብሎ ማንም አልጠበቀም። ግን plan B ዋ ነበረ። Plan B ዋንም እንግዲህ የግሬስ family እንግዲህ አክሽፈውባታል ማለት ነው። በጣም የሚገርም ነው። አሁን እንግዲህ የምታደርገውን ነገር እንግዲህ ደርሰንበታል ማለት ነው። ውድ ቤተሰቦቼ ማወቅ ያለባችሁ አሁንም ሄርሜላ ይቅርታ ትጠይቅ እንጂ ከጀርባ አብርሃምን እያገኘችው ነው ማለት እንግዲህ ተጨባጭ የሆነ ያያቸው ሰው ነው እንግዲህ የመሰከረው። እንዲህ ሄርሜላ ይቅርታ ጠይቃ ዳግመኛ አላገኘውም፣ አልደውልለትም፣ በአካልም አላገኘውም ስትል የነበረች ልጅ እንዴት በዚህ እንግዲህ ተመልከቱ። ይህ ቪዲዮ የተለቀቀው ትናንትና ነው። ትናንትና ቪዲዮ ተለቀቀ። Already ትናንትና ነው የሆነው። ዛሬ ላይ ግን ከአብርሃም ጋር ምሳ ሰዓት ላይ ታይታለች ማለት ነው። ስለዚህ ሚስጥሯ እንዲጠብቅላት አድርጋ በድብቅ እያገኘችው ነው። በገሃድማ አየችው። የግሬስ family ዎች ቀላል አይደሉም፣ ከባድ ናቸው። እንዲህ እንደ ዋዛ የሚለቋት አይነት ስላልሆኑ ነገሩን እሷ ለዘብ ለማድረግ ሞከረች እንጂ አሁንም በተጨባጭ እያገኘችው እንደሆነ ደርሰንበታል ማለት ነው። ማወቅ anyways ያለው መረጃ ይህን ይመስላል ውድ ቤተሰቦቼ። ያው እንግዲህ ካለብን ወቅታዊ ሁኔታ አንጻር ነው በምስል ለመምጣት ያልቻልነው። ያለውን ነገር ደግሞ እየተከታተል ለእናንተ የምናደርስ ይሆናል። እንወዳችኋለን። Bye bye።